በሌላ በኩል የአማራ ብሔራዊ ክልል ምክር ቤት 10ኛ መደበኛ ጉባኤ እየተካሄደ ነው። ለ4 ቀናት በሚቆየው ጉባኤው የክልሉን የአስፈጻሚ አካላት የስራ ሪፖርት መገምገምና የክልሉን የ2011 የካፒታልና የፋይናንስ በጀት ማጽደቅን ጨምሮ ልዩ ልዩ ሹመቶችን እንደሚሰጥም ይጠበቃል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ይሄነው ዋጋቸው በቀጥታ መስመር ላይ ይገኛል። ይሄነው፣ እንዴት ውለሃል? እስቲ በዛሬው ዕለት ምን ምን ጉዳዮች ተነሱ፣ ምን አዳዲስ ነገሮች አሉ የሚለውን እንመልከት ባጭሩ።
አመሰግናለሁ አንተነህ። እንግዲህ በትናንትናው ዕለት የተጀመረው 10ኛው መደበኛ ጉባኤ የአማራ ክልል ምክር ቤት ማለት ነው፣ በዛሬው ዕለት ውለው በትላንትናው ዕለት የቀረበውን የክልሉን መንግስት የ11 ወራት የእቅድ አፈጻጸም በአፈጻጸሙ ላይ የተነሱ አስተያየቶች ነበሩ። ትላንት ከሰዓት ላይ ከተወካዮች ምክር ቤት ከክልሉ ምክር ቤት አባላት የተነሱ ጥያቄዎች ነበሩ። እንግዲህ ዛሬ ጠዋት ላይ ለነሱ ከተለያዩ የሴክተር መስሪያ ቤት ኃላፊዎች ምላሽ ሲሰጣቸው ነበረ። ቆይቶም አጠቃላይ የ11 ወራት ሪፖርቱ እንዲጸድቅ ተደርጓል። በዚህ ወቅት እንግዲህ ከተወካዮች ምክር ቤት የተነሱ ከክልሉ ምክር ቤት አባላት የተነሱ ጥያቄዎች ምንድናቸው? ለምሳሌ ያህል ከሕግና ፍትህ ጋር በተያያዘ ያለውን ብንመለከት የታራሚዎች የመብት ጥሰት ሲከናወን ነበረ። በዚህ በተያዘው በጀት ዓመት በተጠናቀቀው ማለት ነው። በስፋት በክልሉ ባሉ የማረሚያ ቤቶች ከፍተኛ የሆነ የታራሚዎች የመብት ጥሰት ሲከናወን ነበር የሚል ጥያቄ ተነስቷል። ከዛ ውጪ የሀሰተኛ ምስክርነትን ለመቀነስ በፍትህ ስርዓቱ ላይ ከፍተኛ አሉታዊ አስተዋጽኦ እያበረከተ ነው ይህ የሀሰተኛ ምስክርነትና ይህንን ለመቀነስ የተሰራው ስራም ዝቅተኛ ነው የሚል ጥያቄ ተነስቷል። ከዛ ውጪ ደንበኛ ጸሐፊዎች ወይም በተለምዶ ራፖርት ጸሐፊዎች የምንላቸው ህብረተሰቡን እየበዘበዙ ነው የሚሉ ጥያቄዎች ተነስተዋል። እንግዲህ ለነዚህ ሶስት ጥያቄዎች የክልሉ ፍትህ ቢሮ ኃላፊ አቶ ፍርዴ ቸሩ ምላሽ ሰጥተዋል። እንግዲህ ቀደም ሲል የተነሳው ጥያቄ የታራሚዎች የመብት ጥሰት ነበር የሚባለው እውነት ነው። በርካታ ጥሰቶች ነበሩ። ወደፊት ግን አሁን ላይ የተጀመረውን አዲስ ለውጥ መሰረት በማድረግ የተሻለ ሁኔታ እንዲኖር እንሰራለን የሚል ጥያቄ አንስተዋል። የደንበኛ ጸሐፊዎችን በተመለከተም እንግዲህ ደንበኛ ጸሐፊዎች እስካሁን የሚመሩበት ሕግና ስርዓት አልነበረም። ነገር ግን አሁን ላይ ይህንን ስርዓት ለማስያዝ አዲስ ሕግ እንደሚወጣ አንስተዋል። ሕጉ ተሻሽሎ ሲጸድቅም ይሄ ጉዳይ ስርዓት እንደሚይዝ አንስተዋል። እንግዲህ ሌሎች ጥያቄዎችም ተነስተዋል ከምክር ቤቱ አባላት። አጠቃላይ የተነሱ ጥያቄዎችን በተመለከተም የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው የማጠቃለያ ሀሳብ ሰጥተዋል። በዚህ በተያዘው በጀት ዓመት በ2010 ማለት ነው በርካታ ተግባራት ተከናውነዋል። ከተያዙት ከዋና ዋና ግቦች አንጻር የተሻለ አፈጻጸም ማስመዝገብ ተችሏል። ያም ሆኖ ግን አሁንም በጣም ብዙ ቀሪ ተግባራት አሉ። እነዚህ ቀሪ ተግባራትን ደግሞ በሚቀጥለው በጀት ዓመት የእቅድ መነሻ በማድረግ በሚቀጥለው በጀት ዓመት ሁሉም ሴክተር መስሪያ ቤቶች ድክመቶቻቸውን መሰረት ያደረገ እቅድ አቅደው ለተሻለ አፈጻጸም መስራት አለባቸው የሚል ነገር ነው ያነሱት። እንግዲህ ርዕሰ መስተዳደሩ ከዚህም ባለፈ አሁን ላይ የሰፈነውን በክልሉ የሰፈነውን አንጻራዊ ሰላም ወደፊት ዘላቂ እንዲሆን ለማድረግ መንግስትም እንደ መንግስት ህዝቡም ደግሞ የክልሉ ህዝብ ማለት ነው እንደሚጠበቅ አንስቷል። ምክር ቤቱ በቀጣይ ቀናትም በተለያዩ አጀንዳዎች ላይ ውይይት የሚያደርግ ነው የሚሆነው። በቀጣይ ቀናት እንግዲህ የክልሉን የፋይናንስና የካፒታል በጀት ከማጽደቅ ጀምሮ ልዩ ልዩ ሹመቶችን የሚሰጥም ነው የሚሆነው። ለጊዜ ያለኝ መረጃ ይሄው ነው። አንተነህ።
አመሰግናለሁ። ይሄነው ዋጋቸው ከባህር ዳር ላደረስከን